السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ በአዲስ ቪዲዮ ብቅ ብያለሁ። ለየት ባለ ነው፣ ለየት ያለ ነው። ያኔ እንግዲህ ስለ ካርጎ ነው ዛሬ፣ ስለ ካርጎ፣ ስለ ቀረጽ የምታውቂው ታሪክ አለሽ? የማውቀው ታሪክ የለኝም፣ ግን የማውቀው ከድሮውም የጀመረ ማለት ነው። በዛውም ይሄን ፖስተር ላሳያችሁ ነው ምን ያክል በጣም ሀሪፍ እንደሆነ፣ ሸንቃጣ እንደሆነ። እና ዛሬ እንግዲህ ተከናንብ ያለው እና ኦሳማ ክፍል ነኝ እና ምን ላስረዳችሁ ነው። እንዴት መሰላችሁ? ቀረጽ እኛም ከድሮ ጀምሮ ማለት ነው ቀረጽ አለ። ቀረጽ ግን ስትረትቡ አረታተብ ያስፈልጋል። እንገራችሁ ጥንቃቄ የምታደርጉትም ማለት ነው። ምን ታደርጋላችሁ? ሽፍቱ ይሄ ወረቀት ይሄ ሁሉ ነቀሉ። ይህን ሁሉ ትነቅላላችሁ። አሮጌ ልብስ ማስመሰል አለባችሁ። የተለበሰ ልብስ የተለበሰ ልብስ ማስመሰል አለባችሁ። ከእንደገና ደርዘን መሰለን 12 ሀባ ያው የንግድ ነው። 12 ሀባ አንድ አይነት ነገር ካላችሁ በታትኑት በታትኑት። እንዴት መሰለን ስትሳፈሩ የ10 ኪሎ ሻንጣ ትይዛላችሁ በእጃችሁ የምትሳብ ወይንም እንደዚህ traveling ነገር እንደዚች 10 ኪሎ የምትይዝ ረትቡ። እሷ ላይ ከፋፍለዋት። ቦርሳ፣ ትልቅ ቦርሳ 15 ይሆን 10 ሪያል ማድሪ ድሮ 10 ነበረ። ይሄ እስኪ ቆይም አንድ ቀን ሰውረዋለሁ እንደው ካገኘ ስንት እንደሆነ። ይሄ ትልቅ ቦርሳ ዝም ብሎ ቦርሳ አለ አይደል? ሄዳችሁ ጣሉት፣ ምንም ችግር የለም። በ10 ብር በ15 ሪያል እሱን ትገዙና እሱ ውስጥ ራሱ ከዛ ከ12ቱ ልብስ ሶስት አራት ልብስ ብትቀንሱ ጥሩ ነገር ነው። ከቀረጽ ዳናችሁ ማለት ነው። ለምን ሀይ የሚሆነው ይቀንሳል። ወረቀት ማስጠነቀቃችሁ፣ ወረቀት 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 ይሄን ነቃቅሉት። አዲስ መሰላችሁ አልመሰላቸው እንግዲህ የራሳቸው ጉዳይ ነው፣ ለቤተሰብ ማለት ነው፣ ወይንም ለምትሰጧቸው። ኪሱንም ፍቱት። ኪሱን ከነ ኪሱ አሁን የምገዙ አብዛኛዎቻችሁ ከነ ኪሱ እንደሄድላችሁ ትፈልጋላችሁ። እሱን ፍቱ። ለምን ደርዘን ደርዘንና ኪስ ያለው ካርቶን ያለው ልብስ እንደዚህ አይነት ካርቶን ይህንን ነቃቅሉ፣ ጣጥሉ። ብትን ጨርቆች ደርዘን ከሆኑ በታትኗቸው በየቦታው። ጓደኛ ጋር ከሆነ ካርጎ የምታደርጉት፣ ለምሳሌ ካርጎ የምታደርጉት አንድ አይነት ካልሆነ ተቀያየሩ። አንድ ሀገር ከሆናችሁ ነው። ግን አንድ ሀገር ከሆናችሁ ደግሞ እንደዛ ብያችሁ እሷ ወደ ጉራጌ ሀገር ዋላ ወደ ኦሮሞ አንቺ ወደ ወሎ የምትሄጂ ከሆነ ሰራ ነው አዲስ አበባ እንገናኛለን ብላችሁ እንደዛ እንዳታረጉ። ግን የሰፈር ልጅ ከሆነ እህት አማቾች ከሆናችሁ ያ ማለትም እንደዛ አድርጉ። ከእንደገና ደግሞ ስንሄድ በካርጎም ትልካላችሁ። በካርጎ ሁሉንም 12ቱንም 12 ደርዘን ደርዘኑን አታርጉ። ከፋፍላችሁ በጠያራ ወደዛ ሲኬድ አለ ኪሎ አለ። እንግዲህ የአሁኑን አላቅም፣ አሁን በመሻከሉ አላቅም። ድሮ ገሪብ 50 ኪሎ የዛሬ 4 ዓመት ነው እኔ የተሳፈርኩት። ካርጎ ወጥቻለሁ። ለምን በልጆቼ በራሴ ስለሚይዝ እኔ ካርጎ ወጥቻለሁ። ካርጎ ያረኩት ኡሳማ አዎ፣ ከዛም በኋላ አድርገናል። ቤተሰብ ሀጅ መጥተው የእነሱም ይሄ እንትኑ ማለት ነው ይሄ ሳጥኑ የቆርቆሮውን ሳጥን አድርገናል። እንግዲህ ያኔ አላስታውስም፣ ያው እነሱ ይዘው ስለሄዱ ማለት ነው እነሱ ስለሆኑ ያወጡት ቀረጹ አይቀረጹ ረስቼዋለሁ። እኔ ግን ከዛ በኋላ ሂጄ ያለሁኝ 4 ዓመቴ በዚሁ ነው። በልጆችም ሙሉ ስለከፈል በኡሳማም በኢስራም በእኔም ሙሉ ይዤ ሄጃለሁ ማለት ነው። 25 25 25 ኪሎ በስዑዲ ጠያራ 25 25 25 ኪሎ 50 50 150 ኪሎ ይዤ ሄጃለሁ። በዛ ላይ ደግሞ 10 10 10 የሶስት ሰው በዛ ላይ ትልቅ ሻንጣ መሸከም ከቻላችሁ ትልቅ ሻንጣ መያዝ እንግዲህ እስከ እስከ 5 ኪሎ እስከ 6 ኪሎ مافي مشكلة። እንደዚህ በስትከሻችሁ እንዳያማችሁ እንጂ ትይዛላችሁ። ይሄ አለ እና ነቃቅሉት፣ መነቃቀል መነቃቀል ነው። ይሄን አሁን እንደዚህ ጃኬት መነቃቀል እንትኑን ቆራርጡት። ይሄንን ምንም እና በዚች አጋጣሚ ደግሞ ይችን ጃኬት የምትፈልጉ ይሄው ጃኬት፣ ይሄው ጃኬት like አርጉ፣ like አርጉ። ምን ችግር አለው? እንደው like ብታረጉ እንደው ምን ሆናችሁ ነው? ምንድን ነው የሚጎላችሁ ነገር? ገብታችሁ አይታችሁት ምን ችግር አለው? Comment እና like ላይ ለምንድን ነው የምትሳሱት? እኔ ልቤን ሳወልቅ አይደል እናንተ ጋር የምውለው በዋትሳፕ። እንደው ምን ነክቷችሁ ነው እኔ የምለው? ምን ላውራላችሁ? ሰው ልግደል ለስራ ገብታችሁ like እንድታረጉኝ ኋላ እየተሳደባችሁ comment በስተፍረላ። ይሄንን ጃኬት የሚፈልግ ይሄ ጃኬት አለላችሁ። በጣም ያምራል እንደምታዩት እዚህና እዚህ እንትን አለው፣ ኪስ አለው። እዚህና እዚህ አይዋ። እንደገና ደግሞ እዚህ በጎን ይሄ ጌጥ ነው መሰለኝ። አዎ ጌጥ ነው፣ ዝቡ ጌጥ ነው ያለው። እነዚህ ቀሚሶች አሉ በአረንጓዴና ትንሽ ከመሀባ خلاص አልቋል። እቺ ቀሚስ ቀጭን ሴት ካለሽ፣ ቀጭን ሴት ቅድም ገዝቻት ይሄው ቱርኪ ናት። ለምንድን ናት? ቱርኪ ናት መሰለኝ። እስኪ እናያት እናያት አብረን። ወረቀቷ ወዴት ሄደ? አሁን ጉዴ ፈላ። እንግዲህ በኋላ ይቼ ሰዓቴን ልትገልብኝ ነው። እንዴ ወዴት ነሽ? ረዘም ላለች ሴት ለእኔ በጣም ተንጓፈፈ እና ቀጠን ላለች ረዘም ከኔ ትንሽ ሸንቀጥ ላለች ሴት ትንሽ ረዘም ያልሽ እኔ ቶሎ እች ብቻ ናት። አዎ የት ነው? አረ ቻይና ነው፣ ቻይና ነው፣ ቻይና ናት። ግን ጥራት ያላት ናት። ቆንጆ ቀሚስ ናት። ከላይ ጅንስ ናት። ተደራቢ እንደዚህ እያችሁ ጅንስ ናት። Style አላት። እንደዚህ ነው የምትቆለፈው። እንደዚህ እንደዚህ ቀጠን ማለት አለባት ግን ሴቷ ለእኔ ልኬ ነው። እዚች ጋር ትቋጥሯታላችሁ። ያያችኋት እንደዚህ እና አዲስ ነው የገዛሁት በቀደም ግን ስለካው እምቢ አለ እና በዛውም ወረቀቱን ላሳያችሁ ነው። ከፈለጋችሁ እቺ አለችላችሁ ልላችሁ ነው። ይሄ ረጅም ናት፣ በጣም ረጅም ተንጋፈፈች። ለእኔማ መሬቱን ሳበችው እና እነዚህ አሉ። እነዚህ እንኳ የሰው ጠለባት ናቸው፣ ይመጣሉ። ቀጫጭኖቹ እነዚህ በጣም ቀጫጫ መሆን አለባችሁ። በጣም ቀጫጭ እንደኔ አይነት ፍጥጥጥ ብሎ خلاص ተጨናንቆ መሞት ነው። አሁን ይሄ X large ነው፣ ይሄ medium ነው። ለቀጭን ይሄዳል። ለእኔ ቢጤ ላ ይሄም አይሆን። አሁን እኔ X large ለብሳለሁ፣ large ለብሳለሁ። ግን እነዚህን አሁን ልልበስ ብል ፈጣጥጬ ቁጭ ነው። እና የዛሬው ቪዲዮአችን ስለምንድን ነው? ስለ ቀረጽ። የቀረጽ ነፃ ድሮም ይቀረጻል። ሙቻ አሁን አይደለም እንደዚህ ብዙ ገቢ እየፈለገ በዛም በዚህም የትም ሀገር ሆነ አሁን ገቢ ፈላጊ ነው መንግስቱ ሁሉ በየትም ቦታ እና ድሮም አለ። ግን ወረቀቷን ነቃቅሏት ኪሷን ነቃቅሎ አሮጌ አስመሰሏት። خلاص ምን ችግር አለ? የተለበሰ ቢመስል እንደዚህ ማለት ነው። አሁን ይሄን ከነቀልኩት خلاص አሮጌ ይመስላል። ከእንደገና እንደ አይነቶች ልብሶችን በታትኗቸው በእጃችሁ ይዛችሁት የሚሄዱት ላይ 10 ኪሎዋ ላይ 20 ምናምን ይፈቀዳል። እሷ ላይ አሁን 40 ምናምን ካልተፈቀደ ማለት ነው። 50 ካልተፈቀደ ይፈቀዳል። 20 ምናምን 10 ይፈቀዳል። በዚህ በእጅ ተለቅ ያለ ሻንጣ ያዙ፣ ቦርሳ እሱ ስለሚፈቀድ ምንም ችግር የለውም። እና ቀረጽ እንደዛ አድርጋችሁ ማሳለፍ ትችላላችሁ። አለዛ ይቀረጻል፣ ማንኛውም ነገር ይቀረጻል። ከእንደገና እንላችሁ ነው።
አይ በሌላ ቪዲዮ፣ አሁንም በሌላ ቪዲዮ፣ ለምን ሰዓቱ አለቅ፣ ደቂቃው ረዘመ እና በሌላ ማወራዋለሁ በሌላ። በተረፈ በሌላ ቪዲዮ እስከምንገናኝ ቻው። ለፈለፍኩባችሁ።